ቱሪስቶች አይን ሰዓታችን ላይ ደርሰናል። ዛሬ የት ነው የምንሄደው አብርሃም?
ዛሬ እንግዲህ ከከተማ እንወጣም፣ እዚሁ ከተማ ውስጥ ነው የምንሆነው። ለገና በዓል 1 ሚሊዮን ዲያስፖራዎች ይመጣሉ ተብሎ ይጠበቃል። ከሚያዩት ቦታ መካከል አንደኛው የዩኒቲ ፓርክ ነው። እሱን በደንብ አድርገን እናሳያችኋለን። አብራችሁን ቆዩ።
እንግዲህ ለፊታችን ገና 1 ሚሊዮን ዳያስፖራዎች ወደዚህ ወደ መዲናችን አዲስ አበባ ይመጣሉ ተብሎ ይጠበቃል። አዲስ አበባ ውስጥ ካሉት የቱሪስት መዳረሻዎች ውስጥ አንዱ የሆነው አንድነት ፓርክ ተገኝተናል። አንድነት ፓርክ ፓርክ ነው። ካፌዎች፣ መዝናኛዎች አሉ።
ብዙ ነገር አለው።
እየዞርን ሁሉንም እናሳያቸዋለን። ዛሬ ቅዳሜን ከሰዓታችን በቱሪስት አይን አንድነት ፓርክ ተገኝቷል። አብራችሁን ቆዩ።
ያው እዛ ጋር እና እዚህ ጋር ቆማ እንዲታይ ይሄ ባለ ጥቁር ጋማ አንበሳ ማለት ነው።
አዎ፣ እዛ ጋር የተኛው
አዎ።
ግን አይነሳም።
እንዳንረብሸው ሰዓቱ አሁን ተኝቷል። የሚተኛ አዎ፣ ባለ ጥቁር ጋማ።
የሚባለው ይሄ ነው አይደል? ቢራቢሮ መወዳት ትንሳኤ
ቢራቢሮ ነው የምትወደው?
ሰላም።
እንዴት ነሽ? ሰላም።
እንኳን ደህና መጣችሁ ወደ አንድነት ፓርክ።
እንኳን ደህና ቆየሽ።
ናችሁ?
አለን።
እሺ፣ ኢየሩሳሌም እባላለሁ። የአንድነት ፓርክ አስጎብኚ ነኝ።
እሺ።
ያው ዛሬ ከኔ ጋር ነው የምትውሉት።
እሺ።
አንድነት ፓርክ ያው ስድስት መዳረሻዎች አሉን። ባህል፣ ታሪክ፣ ተፈጥሮን ነው የምናየው ዛሬ። 6 ወር ነው የፈጀው ተሰርቶ እስኪያልቅ ማለት ነው።
6 ወር። አዎ። አረንጓዴ ስፍራ ነው ይባላል።
ይሄ አረንጓዴ ስፍራ ነው የሚባለው።
ከዚህ ቀደም እንዴት ነበረ የሚመስለው የነበረው?
ከዚህ በፊት የሚመስለው የነበረው የተለያዩ ያረጁ ቤቶች፣ ትላልቅ ዛፎች የነበሩበት ስፍራ ነበር እና ደግሞ ዝቅ ያለ ቦታ ነበረ። እንዲህ አይነት landscape አልነበረውም። እንዲህ አይነት landscape
ከአስፋልቱ እኩል ዝቅ ያለ ነበር ማለት
አዎ፣ በጣም ዝቅ ያለ፣ አዎ፣ ዝቅ ያለ ቦታ ነበረ። እዚህ ጋር የምታያቸው ስዕሎች በ mosaic art የተሰሩ ናቸው። ኢትዮጵያን የመሩ የሰባቱ መሪዎችና ነገስታቶች ፎቶአቸው ነው እዚህ ጋር ያለው። ከዳግማዊ አጼ ምኒልክ ጀምሮ እስከ ጠቅላይ ሚኒስተር ኃይለማርያም ደሳለኝ ድረስ ኢትዮጵያን የመሩ ሰባቱ መሪዎች ይህንን ቤተ መንግስት እዚህ ቤተ መንግስት ውስጥ ሆነው ነው የመሩት የነበረው ማለት ነው።
ቤተ መንግስት ውስጥ ኖረዋል ማለት ነው።
አዎ፣ ሁሉም እዚህ ቤተ መንግስት ውስጥ የኖሩ ናቸው። አሁን ያው የምንሄደው ወደ እንስሳቶቹ ነው የምንሄደው። ይሄኛው ክፍት ውሃ ውስጥ የሚኖሩ ናቸው፣ ወይም open water ውስጥ የሚኖሩ የአሳ ዝርያ ናቸው። በዚህኛው በኩል ያሉት ደግሞ coral reef ውስጥ እንዲሁም ደግሞ predator ኦች ወይም የሚበላሉ አሳዎች ዝርያ አለ።
እርስ በርስ ይበላላሉ።
ይበላላሉ፣ ግን እንዳይበላሉ በየጊዜው ምግብ ተጠብቆ ስለሚሰጣቸው አይነካኩም ማለት ነው።
እነዚህ ናቸው የሚበላሉት።
አዎ፣ እነዚህ ናቸው ይበላል። Moray eel ይባላል ያኛው የትልቁ ማለት ነው።
ይሄ እንትን ውስጥ ያለው አፉ እንደሚከፍተው
እንደዚህ አይነት ቦታ ይፈልጋል። እንደዚህ የተደበቀ ድንጋይ ውስጥ እንደዚህ ስራ ውስጥ መቀመጥ ነው የሚፈልገው። Nature ኡ እንደዛ ነው። እና ቀን ላይ እንደዚህ ወጥቶ እንደነኚህ አይንቀሳቀስም፣ aggressive ካልሆነ በስተቀር ማለት ነው።
ግዙፍ ነው በጣም።
ግዙፍ ነው። አዎ ይበላል።
ይሄ ይበላል።
አዎ። Meerkat ትባላለች።
ስታምር አቋቋሟ ራሱ።
Meerkat።
Meerkat የምትባል እንስሳ ነች። እና እንደዚህ በህብረት ነው የሚኖሩት። አንድ ጠባቂ ያላቸው አያችሁ አይደል? ያኛው ጠብቋቸው ነው፣ ከጠላት ነው የሚጠብቁት።
እንደ
ጠላት እንደመጣ ደግሞ እንደዚህ በሽታ ነው የሚያውቁት ማለት ነው።
በጣም ነው እዚህ ጋር ብዙ ናቸው።
አሞራ ራሱ ጠላታቸው ነው።
ሩጦ ሲደበቁ ፈጣኖች ምናምን ናቸው።
በጣም ፈጣኖች ናቸው። ወደ ውስጥ ነው የሚገቡት። መሬት ውስጥ ረጅም መንገድ ይቆፍራሉ፣ ውስጥ ለውስጥ ማለት ነው።
ያምራሉ በጣም።
ያቺ ጥበቃ ላይ ነች።
አዎ፣ እሷ ጥበቃ በኋላ ይቀይሯታል ስትደክም።
በኋላ ደግሞ ይቀይሯታል። እሷ ትዝናናለች። ተራዋን ጨርሳ ወረደች።
ተራዋ ጨርሳ ወረዳ። አሁን ሌላዋ ትቆጣለች። አሁን ደግሞ peacock ኦቹን ነው የምናያቸው።
Peacock ኦች በጣም ነው የምታምር።
ያው እነኚህ colorful ኦቹ የሚያምሩት ወንዶች ናቸው። By the way በጣም የሚያምሩት ወንዶች ናቸው።
በጣም የሚያምሩት ወንዶች ናቸው። ለማማለል ነው።
አዎ፣ እንደዚህ የሚዘረጉት ራሱ ለማማለል ነው፣ ሴቶችን attract ለማድረግ ማለት ነው። አዎ። እነኚህ ብዙ የሚያምሩ color የሌላቸው እነሱ ሴቶቹ ናቸው።
ሴቶቹ ናቸው።
የሚገርማችሁ ነገር ይሄ ላባቸውን የሚያረግፉበት ጊዜ አለ። በአመት ሁለቴ ያረግፋሉ።
ከዛ
ይነቀላል፣ ከዛ ይተካል።
ቀለሙ ይቀየራል ሲተካ።
አይቀየርም፣ በተመሳሳይ ነው የሚሆነው። ይኸውን ተነቅሎ እያደገ ያለው ጭራ ነው ያለው።
ሲመጡም እንደዚህ ብዛታቸውም እንደዚህ ነበር ሲመጡ።
አዎ፣ እንደዚሁ ናቸው።
አይ አሪፍ።
ረጅም ዓመት ይኖራል።
ረጅም ዓመት ይኖራል። የሚገርማችሁ ከሞቱ በኋላ 7 ዓመት ስጋቸው አይበሰብስም። 7 ዓመት ስጋቸው የማይበሰብስ እንስሳ ነው።
ይሄ መታደል።
የሚገርም ነው።
በጣም።
ፕላስቲክ ነው እንዴ ስጋቸው? አቦ ሸማኔ አቦ።
አቦ ሸማኔዎች ናቸው እነኚህ። አራት ናቸው።
አራት ናቸው።
ሁለት ሴት ሁለት ወንድ ናቸው።
እድሜያቸው ምን ያክል ነው እነዚህ?
እነኚህ እድሜያቸው 3 ዓመታቸው።
3 ዓመት።
ገና ልጆች ናቸው።
ረጅም ዓመት ይኖራል።
ረጅም ዓመት ይኖራሉ። ያ zoo ሲሆኑ more ደግሞ እድሜያቸው ይጨምራል ማለት ነው። አሁን ውጪ ዱር ላይ በሚሆኑበት ሰዓት በተለያየ ምክንያት ሊሞቱ ይችላሉ። እዚህ ግን ስለሚጠበቁ የተወሰነ በፊት ከሚኖሩ ኑሯቸው እድሜያቸው በላይ መኖር ይችላሉ።
አይ እንትናቸው እኮ ደስ የሚለኝ ሲነሱ።
ቻው። እየተከተሉ ነው፣ አብረው እየመጡ ነው።
ሶስቱም አይገርምም?
ነጫጭ አንበሳ።
የቅድሙ ጥቁር ነበር አይደል?
የቅድሙ ጥቁር ጎፈር አንበሳ ነው። ይሄ ደግሞ ነጭ አንበሳ። የቅድሙ የኢትዮጵያ ውስጥ ብቻ የሚገኙ ናቸው። እነኚህ ግን ከ South Africa ነው የመጡት።
አጠቃላይ አብዛኞቹ እንስሳቶች ከ South Africa።
ከ South Africa ነው የመጡት። አዎ። የ South Africa license አላት። ዱር ውስጥ የማስቀመጥም የመሸጥም እንትን አላት እና ፍቃድ አላት። ኢትዮጵያ ግን ያው የላትም።
ህጉ ስለማይፈቅድ።
ህጉ ስለማይፈቅድ zoo ውስጥ ማስቀመጥ። እነኛ ግን በ special case የተቀመጡ ናቸው። እየጠፉ ያሉ እንስሳቶች ስለሆኑ zoo ሲሆኑ ደግሞ more ይራባሉ ለማለት ማለት ነው። እነኚህ ነጫጭ አንበሶች አራት ናቸው። ሶስት ሴት አንድ ወንድ። ያው በዚህ ጥግ ላይ ያለው ወንዱ ነው።
ሶስት ሴት።
በዚህ በኩል ያለው ሁሉ ጊዜ አንበሳ የሚታወቀው፣ ወንድ አንበሳ የሚታወቀው በጎፈሬው ነው።
ጎፈር አለ። ያምራሉ።
እናት አባት ልጅ አይደለም።
አይደሉም፣ አንድ ላይ መጡ ናቸው። ያው አንድ ላይ ያደጉ ለየብቻ።
ተመሳሳይ እድሜ ነው ማለት ነው።
ተመሳሳይ እድሜ ላይ ነው ያሉት። ሶስቱም ሴቶች ናቸው።
ሶስቱም ሴቶች ናቸው።
አንድ ወንድ አለ።
ነው ያለው።
አንድ ወንድ ነው ያለው። ታዲያ አንበሳ እኮ ነው ያለው።
ተኩላ።
ተኩላ።
በ group ነው የሚኖሩት። ሌሎች እንስሳቶች ወይም ሌሎች group ኦች እንዲጠጓቸው አይፈልጉም።
በራሳቸው
ጸብ ነው የሚያደርጉት ማለት ነው።
የራሳቸው territory ያላቸው። አሁን ደግሞ ሳር በል የሆኑ እንስሳቶችን ነው የምናያቸው።
ስጋ በሎቹን አይተናል።
ስጋ በሎችን አይተናቸዋል። ሳር በል እንስሳቶችን እናያቸዋለን።
እንዴ ድመት አደረጋት።
ታረጋለህ። ዛጎል አለ፣ እዛ ጋር ቀጭኔ አለ፣ ውድንቢ ይባላል።
ያው ቀጭኔ።
ያዛ ጥግ ላይ ያለ። ያው እዚህ ጋር ደግሞ የተለያዩ የአገልግሎት መስጫ ቦታዎች አሉ። ከላይ እስከ ታች ድረስ ሁሉም ይሄ ሙሉ ለሙሉ የአገልግሎት መስጫ ቦታዎች ናቸው።
ስለዚህ ሰዎች መጥተው እዚህ ሁሉንም ነገር መጠቀም ይችላሉ ማለት ነው።
መጠጣት
ጎብኝተው ምን ብለው ደክሞ ሲመጡ እዚህ ጋር አረፍ ማያ ቦታዎች።
ባንኮች ይታዩኛል፣ አይስክሬም ቤቶች፣ ካፌዎች፣ ቡና መጠጫ፣ አንድ ራሱን የቻለ ከተማ በይው አይደለ? አዎ።
ዳግማዊ አጼ ምኒልክ እልፍኞች ናቸው፣ ወይም በተለምዶ እንቁላል ቤት የሚባለው ወደ 130 ዓመት እድሜ ያላቸው በኢትዮጵያን አቆጣጠር ያው በ1884 እና 85 ገደማ ነው የተሰሩት ቤቶቹ።
130
ይሄ ከላይ ያለው የአጼ ምኒልክ መኝታ ቤታቸው ነበር። ይሄኛው እንግዳ መቀበያቸው በዛን ዘመን እንግዲህ reception room ነበር።
ሳሎናቸው።
ሳሎን እንግዳ መቀበያ ለብቻ እንደዚህ ተዘጋጅቶላቸው ማለት ነው። እልፍኛቸው ነው ይሄ። እንግዶች ሲመጡ እንግዶቻቸውን በቤተሰብ ወግ የሚቀበሉት እዚህ ነበር ማለት ነው። ቅዱስ ጊዮርጊስ የሚል ጽሑፍ አለ። የሚኒሊክ ተስፋው እግዚአብሔር ነው ይላል። የተለያየ description አለው። ከታች ያለው አፎተ ሰገባ ነው የሚባለው።
ማስቀመጫ።
የዚህኛው የጎራዴው ማስቀመጫ ማለት ነው።
በቆዳ የሚሰራ።
አፎተ ሰገባ ነው የሚባለው።
በቆዳ ነው የሚሰራው።
በቆዳ ነው የሚሰራው። የአጼ ምኒልክ ጫማ አለ፣ እዛ ጋር ጭራ አለ።
የወርቅ ነው።
ጫማቸውን ግን
ይሄ መያዣው የዝሆን ጥርስ ነው። ይሄ ጭራው ማለት ነው።
ይሄኛው
ምን ፊደል አየሃት? እዛች ጋር ምኒልክ የሚል ጽሑፍ አለ። ከላይ ዘውዳቸው አለ። ይሄ የተለበጠው ወርቅ ነው።
Okay፣ ወርቅ ነው እንትን
ይሄኛው ጫማቸው እንደዛው።
ወርቅ ነው እሱ።
ጫማው እንዴት detail ኦቹ በጣም
በጣም ነው የሚያምረው ጫማ። በጣም ዘመናዊ ነው።
ያደረጉት በትክክል ያደረጉት ጫማ።
አዎ፣ እሳቸው የተጠቀሙ ጫማ ነው።
ይሄ ስዕልስ?
ይህ ስዕል በጣም የቆየ ነው። እሳቸው በሕይወት እያሉ የተነሱትን ፎቶ በስዕል መልክ ተሰርቶ ነው ማለት ነው። ያው በተለምዶ እንቁላል ቤት የሚባለው ይሄ ነው እንደ አጠቃላይ ማለት ነው። ያ እንቁላል ቤት የተባለበት ምክንያት ከላይ ያለው ጉልላቱ ስምንት ማዕዘን ስለሆነ በሱ ተሰይሞ ነው እንቁላል ቤት የተባለው። እዚህ ጽሕፈት ቤት ውስጥ አንድ ቱቦ አለ። ከላይ ከጸሎት ቤቱ ጋር የተገናኘ አንድ ወጥ ቱቦ ነው።
ምንድን ነው ጥቅሙ?
አጼ ምኒልክ ያው ስልክ ባልነበረ ዘመን ላይ ጸሎት ቤት ሆነው ለቅርብ አገልጋዮቻቸው መልእክት የሚያስተላልፉበት ማለት ነው። በዚህ አማካኝነት ድምጽ communicate ማድረግ ይቻላል።
ከጸሎት ቤቱ ሄጄ ልሞክረው እንዴ?
ትችላለህ። ማለት ከላይ ሆነ አሁን ብታወራ እዚህ ጋር ይሰማል።
ይሰማል?
ከታች ያለውም ወደ ላይ ድምጽ ይሄዳል ማለት አንድ ወጥ ስለሆነ።
ቤቱ ጋር ነው የሚሄደው።
በዚህ በደረጃ ወደ ላይ።
በዚህ ወደ ላይ ጠብቁ።
በእሷ ጋር ወደ ላይ።
ዳጊ ሉላ ይሰማል? ዳጊ እየቀረጻችሁ ነው? ይሰማል? እየቀረጻችሁ ነው? ድምጼ ይሰማል? እሺ አቧት፣ እሺ መጣሁ፣ በቃ መጣሁ።
በጣም ባታፍነውም ይሰማል።
አታፍነው፣ ራቅ ብለህ አውራ።
ዳጊ ሉላ።
ቅርሶች ናቸው። እዚህ ዘወትር እራታቸውንም እዚሁ ስለሚመገቡ እዚሁ ነው እንትን ያሉት።
የሚገርመው ግን ማለት ነው አሁን አስቢ ከ130 ዓመት በፊት በማንኪያ በሹካ ምናምን በቃ በደንብ አድርገው የሰለጠነ።
ደግሞ ማንኪያዎቹም ሹካዎቹም ይሄን የመሰሉ።
የሚኒሊክ ኩባያ የሚባለው
ይሄኛው ነበር። እቺ ስልክ ቤቷም ያው ከእንቁላል ቤቱ ጋር አንድ ላይ ተያያዘች ነች። በሀዲድ ይያያዛል ሁሉም ቤቶች ማለት ነው።
አንድ ላይ ነው። ዙፋን ቤት።
ያው ከ100 ዓመት በላይ እድሜ ያለው ህንጻ ነው ይሄኛው።
ልክ እንደ እንቁላል ቤቱ ማለት ነው።
ልክ እንደ እንቁላል ቤቱ በ1928 ዓመተ ምህረት ጣሊያን ኢትዮጵያን በወረረች ጊዜ የክተት አዋጅ የታወጀው ከዚህ ቤት ነው። የሚገርም ነገር አጼ ኃይለሥላሴም ከተለያዩ ሀገራት የመጡ እንግዶችን ወይም መሪዎችን ተቀብለዋቸው ነበር እዚህ ቤት ውስጥ። ለምሳሌ ከእንግሊዝ ዳግማዊት ኤልዛቤጥን ተቀብሏቸው ነበር። ከፈረንሳይ ቻርልስ ዳጎል፣ ከዩጎዝላቪያ ማርሻል ቲቶን እዚህ ቤት ውስጥ ተቀብሏቸው ነበር አጼ ኃይለሥላሴ እዚህ ቤት ውስጥ ማለት ነው።
ማርሻል ቲቶ።
ምንጣፉም ይሄ ዳዊት ኮከብ ያለበት ምንጣፍ አያቸው፣ Star of David የሚባል የእሳቸው የነበረ ነው ማለት ነው። ይጠቀሙት የነበረ ነው።
እኔ ኪነ ህንጻው ቅርጻ ቅርጾቹ ምናምን በጣም ነው የሚያምሩት።
በጣም።
የተለያዩ ታሪኮች ናቸው እዚህ ቤት ያለፈው ነገስታቶች።
ዳጊ ልጅ ይፈልጋል።
ማሚ ጋር።
ይሄ የአጼ ምኒልክ ዘውዳቸው ነው።
አጼ ምኒልክ።
ከምን ነበር ዘውድ የተሰራው?
ይሄ ወርቅ ነው።
ወርቅ ነው።
ወርቅ ነሐስ አለው።
በጣም ያምራል።
ያው አጼ ምኒልክ ብዙ ጊዜ የሚታወቁ በባርኔጣቸው ከስር ሻሻቸውን የጠመጠሙና ባርኔጣቸውን ያደርጋሉና እቺ አዎ፣ ይሄ ሻሽ ከስር ያደረጉበትና ከዛ ባርኔጣ።
እቺና ሻሽ አይደለ?
ይሄ ደግሞ የእቴጌ ጣይቱ ዘውዳቸው ነው ማለት ነው።
እቴጌ ጣይቱ ይሄም ወርቅ ነው።
ይህም ወርቅና
እና አልማዝ ነው።
የመጨረሻ ያ የንግስና ስርዓት ያበቃው ቀዳማዊ አፄ ኃይለ ሥላሴ ጊዜ ነውና ይሄ የአፄ ኃይለ ሥላሴ ዘውዳቸው ነው ማለት ነው።
ቆንጆ ጊዜ እያሳለፍን ያለ ነው። አሁን ግን ደግሞ የት ነው የምንሄደው አይደል?
የት ነው ደግሞ አሁን የምትወስጂው?
እሺ፣ አሁን ደግሞ የምንሄደው ታላቁ የግብር አዳራሽ ነው። አስናቀ የግብር አዳራሽ ይባላል። By the way ይሄን የሚያክል ግብር አዳራሽ ከዚህ በፊት ስላልነበረ አስናቀ የግብር አዳራሽ ነው የሚባለው።
አስናቀ።
አስናቀ ሌሎቹን የሚያስንቅ ማለት ነው። አዎ፣ ግብር አዳራሽ ነው። አፄ ኃይለ ሥላሴም የንግስና በዓላቸውን ያከበሩት እዚህ ነው።
በ1890 ተጀምሮ በ1891 ነበር ስራው ያለቀው። ኢትዮጵያውያን፣ አውሮፓውያን፣ ህንዳውያን የተሳተፉበት ነበር ስራው ላይ ማለት ነው።
እዛ ውስጥ ታይዋለሽ የህንዶችን እንትን ያለው ይመስላል፣ ቀለም ያለባቸው መስተዋቶች ምናምን የህንዶችን የቤት አሰራር ይመስላል አይደል?
ላይ ጣራው በቆዳ ምናምን ነው የሚሰራው።
በቆዳ ነው፣ በጠፍር ነው የታሰረው።
በጠፍር።
ጣራው። አዎ። ያው እዚህ ቤት ውስጥ አጼ ሚኒሊክ ግብር ነው የሚያበሉት የነበረው። በበዓላት ቀን በቀን ሶስት ያበላሉ። በአዘቦት ቀን ደግሞ በሳምንት 3 ቀን ግብር ያበሉ ነበር።
ምን ያክል ሰው ይዛል?
ከ6,000 ሰው በላይ ይይዛል። የዛኔ እንዲህ አግዳሚ ወንበር ላይ ምናምን መሬት ላይ ስለሚቀመጡ ብዙ ነው፣ ብዙ ሰው ነው የሚይዘው የነበረው።
አሁን ባለው ስንት ሰው ይዛል ግን እንደዚህ በክብ?
አሁን ባለው በደንብ decor ምናምን ተደርጎ 3000 ሰው በደንብ ይይዛል።
3000 ሰው።
3000 ሰው ይይዛል።
በጣም ትልቅ እኮ ነው እንዴ!
የተለያዩ ታሪኮች ያለፈበት ነው እዚህ ቤት ውስጥ። እንግዲህ የአፍሪካ ዩኒየን ምስረታ ጊዜ እዚህ ነበር ፕሮግራም የተደረገው። በደርግ ጊዜም የኢሴፓኮ ምስረታም እዚህ ነበረ። ቅርብ ጊዜ ደግሞ ጠቅላይ ሚኒስትራችን ዶክተር አብይ አህመድ የሸገር ማስዋቢያ ፕሮጀክት የ5 ሚሊዮን እራት ግብዣ የተደረገውም እዚህ ቤት ነበር ማለት ነው። እኚህ አጼ ምኒልክ ናቸው።
የተሰራውን በዛ ጊዜ ነው።
አዎ፣ በዛን ዘመን የተሰራ ነው።
ይሄ የእሳቸው ዘውድ ነው የኛው እንትኑ መቀመጫው ዙፋኑ።
ዙፋናቸው የእሳቸው ነው። የአጼ ምኒልክ ግብር ሲያበሉ እዚህ ጋር ቁጭ ብለው ነው።
ቆንጆ ጊዜ ነበር ያሳለፍነው አይደል?
በጣም ደስ የሚል።
እየተዝናናን ፈታ እያልን ታሪክ ያየንበት ጊዜ ነበረ። ስለነበረን ጊዜ ከልብ እናመሰግናለን።
እኛም እናመሰግናለን በጣም።
ጥሩ አድርገሽ ነው ያሳየሽን፣ ጥሩ አድርገሽ ነው ያስረዳሽን። በጣም
እናመሰግናለሁ በጣም።
ስለዚህ ከፊታችን እንግዶች እንጠብቃለን አይደል?
አዎ እንጠብቃለን። እንግዲህ 1 ሚሊዮን ዲያስፖራ ተጋብዘዋል። እንግዲህ እንዲመጡ እንጠብቃለን። ሀገራቸውን መጥተው እንዲጎበኙ እንዲያዩ እንጠብቃለን ማለት ነው። እኛም ያው በቂ ዝግጅት አድርገን እየጠበቅናቸው ነው ማለት ነው። ያው እንዲመጡ እንጋብዛቸዋለን።
ያው ሲመጡ ከሚያዩትም ነገር መሀል አንደኛው
ያው አንደኛው ዩኒቲ ፓርክ ወይም አንድነት ፓርክን ነው መጥተው የሚያዩት። ከአንዱ መዳረሻቸው ይሄ ነው ማለት ነው። መጥተው እንዲጎበኙ እኛም ጥሪ እናደርጋለን ማለት ነው።
ዝግጅታችሁም ያው ሁልጊዜ ተዘጋጅታችሁ ስለምጠብቁ ተዘጋጅ አይባልም። ከዛ ውጪ ዛሬ እኛ ያላሳየናችሁ ነገር አለ። ስትመጡ ደግሞ በደንብ እየዞራችሁ ሁሉንም ነገር ማየት ትችላላችሁ። ጥሩ ቆይታ ነበረን። የፕሮግራሙ መጀመሪያ መጨረሻም የሚሆነው እንግዲህ ወደ ሀገር ቤት ስትመጡ አዲስ አበባ ውስጥ ልታያቸው ከምትችሏቸው ነገሮች ውስጥ መካከል አንደኛው የዩኒቲ ፓርክ ነውና ወደዚህ ጎራ ብላችሁ ስትመጡ እንድትጎበኙ እንጋብዛችኋለን።
እንጋብዛለን። ምንም ጥያቄ የለውም። ቅዳሜን ከሰዓታችን ይቀጥላል። መልካም ቀን።